ሃሌሉያ። ይህ እኮ የመጨረሻው የዓመቱ የእግዚአብሔር የቸርነት ቀኑ ነው። የመጨረሻ ነው። 2014ን በቃ በመጨረሻ ጭብጨባ፣ በመጨረሻ እልልታ ነው የምንዘጋው። ማት ቁጭ ብለናል ቅድም። በእርግጥ አንድ ጊዜ እንቆምና እስቲ የመጨረሻ እልልታ ለታላቁ አምላክ ለእረኛችን፣ ለእረኛችን ለኢየሱስ፣ ለእረኛችን ለኢየሱስ፣ ሲያሰማራ ለነበረው፣ መውጣት መግባታችንን ሲጠብቅ ለነበረው ለታማኙ እረኛ፣ ለታማኙ እረኛ፣ ለታማኙ እረኛ፣ መልካም እረኛ እኔ ነኝ ላለ፣ መልካም እረኛ እኔ ነኝ ላለ ጌታ ሃሌሉያ። እልልታን የሚያቀዝ መስጉን ነው። እልልታን የሚያቀዝ መስጉን ነው። ይገባዋል ለኢየሱስ፣ ይገባዋል ለጌታ፣ ላልተለወጠው ታማኝ ለሆነው ኢየሱስ ይባረክ። ክብር ለእግዚአብሔር ይሆን። ክብር ለእግዚአብሔር ይሆን። ክብር ለእግዚአብሔር ይሆን። ወገኖች፣ እግዚአብሔር ረዳን። ዓመቱን ሙሉ ከእኛ ጋር ነበረ። መጽሐፍ እንደዚህ ይላል በዘዳግም 11 ላይ እስራኤል ስለተሰጣቸው ምድር ሲናገር ከዓመቱ መጀመሪያ እስከ ዓመቱ መጨረሻ የአምላክህ የእግዚአብሔር ዓይን በእርሷ ላይ ነው ይላል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል ይላል። መውጣታችንን መግባታችንን ለጠበቀ፣ ለክፉ አሳልፎ ላልሰጠን፣ ወጥመዱን ለሰበረልን፣ ጉድጓዱን ለደፈነልን፣ የጨለማን ኃይል ለመታልን፣ ጠላቶቻችንን በፊታችን ለጣለልን፣ እጁን ለዘረጋልን፣ ለፈወሰልን፣ ላዳነን ለኢየሱስ ክብር ይሆን። ወገኖች፣ አንድ ነገር ነግሬያችሁ ነው የምትቀመጡት። ያለፉት ወራቶቻችን 2014 ምናልባት አንዳንዶቻችሁ በብዙ challenge አሳልፋችሁት ይሆናል። አንዳንዶቻችሁ በብዙ ደስታ፣ በብዙ መሳካት አሳልፋችሁት ይሆናል። እግዚአብሔር ከፍ ብሎ ሲበር ለነበረው፣ ከፍ ብሎ ይሄድ ለነበረው ሰው አብሮ ሆኖ፣ እታች ዝቅ ብሎም ላለ ሰው አብሮ ሆኖ፣ ለታመመው ሰው ፈውስ ሆኖ፣ ለደከመው ሰው ብርታት ሆኖ፣ ለወደቀው ሰው መነሳት ሆኖ እዚያ አድርሶናልና ለሱ ክብር ይሆንለት፣ ክብር ይሆንለት። ሳይለወጥ፣ ፊቱ ሳይቀየር፣ ዞር ሳይል፣ ጀርባውን ሳይሰጥ ረድቶን አግዞን የዛሬ ሰው አደረገን። ለረዳን ክብር ይሁን፣ ለፈወሰን ክብር ለሆነን፣ ሞገስ ለሆነን ጌታ ክብር ይሁንለት። እጁን ላላጠፈ ጌታ ክብር ይሁንለት። ጀርባውን ላልሰጠን ጌታ ክብር ይሁንለት። በድካማችን ለራራልን ጌታ ክብር ይሁንለት። ስንወድቅ ላነሳን ክብር ይሁንለት። ክብር ይሁንለት። ክብር ይሁንለት። ለዘመናት ጌታ ለእግዚአብሔር፣ ዘመናት ለማይለውጡት ጌታ ክብር ይገባዋል። ረድቶናል፣ አግዞናል፣ ቸርነትን አድርጎልናል። ከባድ ቀን ያሳለፋችሁ ሰዎች ከባድ ቀናቶቻችሁንና ከባድ ወራቶቻችሁን በሐዘናችሁ ጊዜ፣ በለቅሷችሁ ጊዜ፣ ባቃታችሁ ጊዜ ጌታ ነበረ። እናንተ እግዚአብሔር ደግሞ በነገር ሁሉ ያገዛችሁና የረዳችሁ፣ እግዚአብሔር በር የከፈተላችሁ፣ እግዚአብሔር ያቃናላችሁ፣ እግዚአብሔር ያከናወነላችሁ፣ እግዚአብሔር ከእናንተ ጋር ነበረ። የታመማችሁ ጊዜ እግዚአብሔር አብሯችሁ ነበረ። በጤና የሆናችሁ ጊዜ እግዚአብሔር አብሯችሁ ነበረ። ስታዝኑ እግዚአብሔር አብሮ ነበረ። ስትስቁ እግዚአብሔር አብሮ ነበረ። ሲከፋችሁ እግዚአብሔር አብሮ ነበረ። ስትደሰቱ እግዚአብሔር አብሮ ነበረ። ይሄው ያለፈው አልፎ ለዛሬ በቃ። የዛሬ ሰው እግዚአብሔር አረገን። ጌታ ሆይ ስምህ ይባረክ። ጌታ ኢየሱስ እናመሰግንሃለን። ጌታ ኢየሱስ ክብር ይሆንልህ። ላንተ ክብር ይሆንልህ። ላንተ ክብር ይሆንልህ። እዚህ ምሽት ያለነው ላንተ ክብር ልንሰጥ ነው። ይሄ ምሽት የክብር ምሽት ነው። የምስጋና ምሽት ነው። ወገኖቼ፣ ይሄ ዓለም መጪውን ዓመት ለመቀበል ዳንኪራ ደግሶ እየጠበቀ ነው። ዘፈን ደግሶ እየጠበቀ ነው። በሆታ፣ በእልልታ፣ በጭፈራ፣ በዳንስ ለመግባት፣ በሙዚቃ ለመግባት ደግሶ እየጠበቀው ነው። ይሄ ቀን እኛ በዝማሬ ነው የምንገባበት፣ በእልልታ ነው የምንገባበት፣ በጭብጨባ ነው የምንገባበት። ለእግዚአብሔር ክብርን በመስጠት ነው የምንገባበት። እንቀድመዋለን። መጪውን ዓመት እንቀድመዋለን። እግዚአብሔር ቀድሞን ወጥቷል። እግዚአብሔር ቀድሞን ወጥቷል። ቀድሞ ለወጣን ጌታ ክብር ይሁን እንላለን። ሃሌሉያ። ቸር ነውና ምሕረቱም ለዘላለም ነውና የሚለውን ዝማሬ በጀመሩ ጊዜ እግዚአብሔር ድብቅን ጦር አስነስቶ ጠላቶቻቸውን መታ እንደሚል ቸር ነው፣ ምሕረቱም ለዘላለም ነው። እስቲ ቸር ነውና በሉ፣ ምሕረቱም ለዘላለም ነውና በሉ፣ ያልጠፋ ነው በሉ። ከእግዚአብሔር ርኅራኄ የተነሳ ነው። ታማኝነቱ ብዙ ነው። ርኅራኄው አያልቅም፣ አያልቅም፣ አያልቅም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ስም ይባረክ። እዛው እንደቆማችሁ አንድ ቃል ላንብብ። ዛሬ ማታ የምንካፈለውን ይሄ ቃል ለስብከት ወይ ለትምህርት እንዲሆን ሳይሆን ለአዋጅ እንዲሆን መጪውን ዓመታችን ላይ በቃ ልናውጅበት እግዚአብሔር የእውነት እግዚአብሔር በልብ ያስቀመጠው ነው። በዚህ ቃል እግዚአብሔር መጪውን ዓመት እንጋጠምበታለን። ከዚህ ቃል የተነሳ፣ ከጌታ የተነሳ 2015 እንደ 2014 አይሆንም። እስቲ አይሆንም በሉ። ሃሌሉያ። ዝም ብላችሁ ይዩት፣ ወደፊት ይዩት። እዛ ዓመት ላይ ጠላቶቻችን ተሸንፈዋል። እዛ ዓመት ላይ የጠላቶቻችን ጥላ ተገፈዋል። እዛ ዓመት ላይ እግዚአብሔር ቀድሞ ገብተዋል። እግዚአብሔር ቀድሞ ገብተዋል። እግዚአብሔር ያልገባበት፣ እግዚአብሔር ያልቀደመው ወራት የለንም። እግዚአብሔር እንደዚህ ብሎኛል። በእግዚአብሔር ቃል፣ በእግዚአብሔር መንፈስ ይህን ቃል አነባለሁ። ዘፍጥረት ምዕራፍ 8፣ ዘፍጥረት ምዕራፍ 8 ቁጥር 1። እግዚአብሔርም ኖህን በመርከብም ከእርሱ ጋር የነበረውን አራዊቱን ሁሉ እንስሳውን ሁሉ አሰበ። ሃሌሉያ። በቃ የመታሰቢያ ጊዜ ነው። የመታሰቢያ ጊዜ ነው። የመታሰቢያ ጊዜ ነው። እስቲ እግዚአብሔር አሰበ በሉ። ሃሌሉያ። ሲያስብ ምን እንደሚያደርግ ልንገራችሁ። ቁጥር 16 ላይ እዛው 8:16 ከ15 ጀምሮ እግዚአብሔርም ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህና ልጆችህ የልጆችህን ሚስቶች ይዘህ ከመርከብ ውጣ፣ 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 ወደ ድል ውጣ፣ ወደ ክብር ውጣ፣ ወደ አዲስ ነገር ውጣ። የመሸሸግ ዘመን አብቅተዋል። የመደበቅ ዘመን አብቅተዋል። የጥፋት ውሃ አልፏል። ጨለማው አልፏል። ውድቀቱ አልፏል። ለቅሶ አልፏል። መከራው አልፏል። አሁን የመውጣት ጊዜ ነው። አሁን የመውጣት ጊዜ ነው። የመውጣት ጊዜ ነው። ወደ ተራራው የመውጣት፣ ወደ በረከቱ የመውጣት፣ ወደ ክብር የመውጣት፣ ወደ ሞገስ የመውጣት፣ ወደ አገልግሎት የመውጣት፣ ላቅ ወዳለ ነገር የመውጣት። አንተ ብቻህን አይደለም። ልጆችህን ይዘህ፣ ሚስትህን ይዘህ፣ የልጆችህን ሚስቶች ይዘህ ከመርከብ ውጣ። ጎርፉ ተከልክሏልና ውጣ። ዝናቡ ቆሟልና ውጣ። የመውጣት ጊዜ ይሆናል። እስቲ ጮሁና የመውጣት ጊዜ ይሆናል በሉ። እግዚአብሔር የሰጠኝ ይሄን ነው። ለቤተ ክርስቲያናችን የምናውጀው ይሄን ነው። የመውጣት ጊዜ ነው። ከሸለቆ ወደ ተራራ፣ ከህመም ወደ ጤንነት፣ ከጉስቁልና ወደ ብልጽግና፣ ከመንፈሳዊ ድካም ወደ መንፈሳዊ ብርታት፣ ከደከመ ነገር ወደ በረታ ነገር፣ ከተሸነፈ ነገር ወደሚያሸንፍ ነገር መውጣት ይሆንልናል። መውጣት ይሆንልናል። አሜን በሉ። መውጣት ይሆንልናል። በቃ የመውጣት ጊዜ ነው። የእግዚአብሔር ጊዜ መጥቷል። የመውጣት ጊዜ ነው። እስቲ የመውጣት ጊዜ ነው በሉ።
በቃ ትወጣላችሁ። አጠገባችሁ ላለ ለአንድ ሰው ዞር ዞር በሉና ይህን ነግራችሁት ነው የምትቀመጡት። መጪው ዓመት የመውጣት ጊዜ ነው በሉት፣ ንገሩት። አጠገባችሁ ላለው አንድ በዚህ በኩል፣ አንድ በዚህ በኩል፣ አንድ በግራ አንድ በቀኝ ላለ ሰው ንገሩት። በቃ የመውጣት ጊዜ ነው። በቃ መውጣት፣ ከመርከብ መውጣት፣ ከተወሰንበት መውጣት፣ ከተገደብንበት መውጣት፣ የኛ ካልሆነው ነገር መውጣት፣ ከባርነት ቤት መውጣት፣ ግብፅን ጥሎ መውጣት፣ የናባልን ቤት ጥሎ መውጣት፣ ወደ ቤተል መውጣት፣ ለአምልኮ መውጣት፣ ለክብር መውጣት፣ ለወንጌል ስርጭት መውጣት። ቁጭ በሉ። ሻንታ ፕራዲያ ማንታ ዣራሃ ጃንያ ማንታ ዣማሳካ ፕራዲያ መውጣት ይሆናል። መጽሐፍ እንደሚል፣ ማልዬ ላይ እንደሚል፣ ይቺ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ማናት አለ። በቃ ማን ነው ይባልልሃል። ቻንታ ክራዲያስ እንወጣለን። ቶሎ ቶሎ ብዬ ልንገራችሁ። አንድ ሁለት ሶስት ነገር ነው የምነግራችሁ። ከዛ መልሰን ጌታ እናመልካለን። ዝማሪያችንን አልጨረስንም። እናመልካለን ጌታ። ብርሃናችንን ጧፋችንን እንለኩሳለን። በቃው በነገር ሁሉ መውጣት ይሆንልኛል እንላለን። አውጀን እግዚአብሔርን ባርከን እግዚአብሔርን አመስግነን ነው የምንወጣው። ኢየሱስ ጌታ ነው። ታውቃላችሁ፣ አሁን ያነበብኩት ክፍል ላይ እግዚአብሔር ምዕራፍ 6 ነው ታሪኩ የሚጀምረው። በቃ የምድር ጥፋት በፊቴ ደርሷል አለ እግዚአብሔር። ኖህ በእግዚአብሔር ፊት ሞገስ አገኘ ይላል። መርከብ እንዲሰራ ትእዛዝ ሰጠው። ትእዛዝ ሰጠው እግዚአብሔር። በቃ መርከብን ሰራ። ባጭሩ ታሪኩን ስለምታውቁት ባጭሩ ነው የምነግራችሁ። መርከብ ሰራ። 7:1 እንደዚህ ይላል። 7:1 መጽሐፍ ቅዱስ ካላችሁ፣ ከሌላችሁ እኔ ያነባለሁ። 7:1 እግዚአብሔርም ኖህን አለው፣ አንተ ቤተሰቦችን ሁሉ ይዘህ ወደ መርከብ ግባ። መጀመሪያ ግባ። አሁን የመግባት ጊዜ አይደለም። ግባ ያለ እግዚአብሔር ውጣም ይላል። መጀመሪያ መጥቶ ግባ ነው ያለው። እግዚአብሔር ግባ ሲል ጻድቅ ነው። ተጠርገን እንዳንሄድ ነው። ይኸውላችሁ እግዚአብሔር መጣና ግባ አለው። ግባ። ምን አይነት መልካም አምላክ ነው! በፊቱ ሞገስን አገኘ። ብዙ ሕዝብ እኮ ነው ያለው፣ ግን በቃ ኖህ የሚባል ሰው በእግዚአብሔር ፊት ሞገስ አገኘ። እዚህ ምድር ላይ እኮ በጣም ብዙ ሰው አለ። ግን ኖህን ለትውልድ ቅሬታ ለማድረግ፣ ለትውልድ በረከት ለማድረግ በፊቱ ሞገስ አገኘ። እግዚአብሔር ትእዛዝ ሰጠው። ያንተ ቤተሰብ አይጠፋም አለው። ያንተ ቤተሰብ አይጠፋም። የጥፋት ውሃ ይዞት አይሄድም። በቃ ያንተ ቤተሰብ እና አንተ በፊቴ ሞገስ አገኛችኋል እግዚአብሔር እና አስገባ፣ ወደ መርከብ ግባ አለው። ከነ ቤተሰብ ግባ አለው። ግባ አለውና ስትገባ በምድር ላይ ካሉ ተባትና እንስት ከሆኑ እንስሳዎችና በሰማይ ከሚበረው ጨምረህ ወደ መርከቡ ይዘህ ግባ አለው። በቃ ኖህም ገባ። በምድር ላይ ያሉትም ተባትና እንስት ሰባት ሰባት እያደረገ አስገባ። ከዛ 7:14 አካባቢ መጣና እግዚአብሔር በሩን በስተኋላ ዘጋዋል። እግዚአብሔር ዘግቶ ሄደ። እንኳን ዘጋው፣ ከኋላ ዘጋው፣ በቃ ዘጋው። የመዘጋት ጊዜ መውጣት የለም። እሺ፣ እግዚአብሔር ከዘጋ በምንም መንገድ አትወጡ። በቃ ዘጋው። ከኋላ መጥቶ በስተኋላው ዘጋው ነው የሚለው። ኖህ በማይደርስበት በኩል ዘጋው እግዚአብሔር። ኖህ እጁን በማይሰነዝርበት ከፍቶ እንዳይወጣ። እናንተ እግዚአብሔር የዘጋባችሁ እንኳን ዘጋባችሁ፣ እንኳን ዘጋባችሁ። ሲዘጋበት ሲዘጋበት ከቤተሰቡ ጋር ዘጋበት፣ ከጅብ ጋር ዘጋበት፣ ከአንበሳ ጋር ዘጋበት፣ ከነብር ጋር ዘጋበት፣ ምድር ላይ ካለ አራዊት ጋር አብሮ ዘጋበት። መዘጋት ከባድ ነው። ከአውሬ ጋር ያኖራችኋል። አውሬ አለ፣ የሆነ የሆነ ነገር አለ። አይመችም። ሲዘጋው አይመችም። ምናልባት 2014፣ 2013፣ 2012 ወደዛ ያለው ዓመታችሁ እግዚአብሔር ከኋላ በኩል ዘግቶባችሁ ሆኖ ከውስጥ እያለቀሳችሁ ከሆነ ግድ የላችሁም። አሁን አሁን የመዘጋት ዘመን አልፏል። የመዘጋት ዘመን አብቅቷል።
እግዚአብሔር መንፈስ ሆኜ እናገራለሁ። የእውነት ይህንን ልበል ብዬ አይደለም አሁን ምላችሁን ምለው፣ እሱ በልቤ እንዳፈሰሰው ያውቃል። የመዘጋት ዘመን ግን አብቅተዋል። እስቲ አንዴ ጩኹና አብቅተዋል በሎ። በቃ ከአውሬ ጋር የመኖር፣ ከአስቸጋሪ ነገር ጋር የመኖር፣ ያለ ስፍራችን የመኖር no እዛ እንዲኖር ያ ኋላ ላይ ነግራቸዋለሁ። ያ ጊዜያዊ የጥፋት ማምለጫው ጊዜያዊ ከኋላው መጥቶ ዘጋበት። ከዘጋ በኋላ 150 ቀን ዝናቡ ከዘነበ በኋላ፣ ከ150 ቀን በኋላ 150 ቀን በውጭ ኃይለኛ ጎርፍ ምድርን እየጠረገ የሚሄድ፣ ምድርን የሚወስድ፣ በምድር ላይ ያለን ምንም ነገር ሳያስቀር የሚጠርግ ኃይለኛ ውሃ፣ ኃይለኛ ዝናብ አለ። የሰማይ ቀላት ቀላት ምንጮቻቸው ተከፍተው፣ የታላቁ ዝናብ ምንጭ ተከፍቶ ከውጭ ዝናብ ነው፣ ጎርፍ ነው፣ ጥፋት ነው። ከውስጥ አውሬ ነው። በዚህ በኩል አውሬ፣ በዚህ በኩል ጎርፍ፣ በሁለት አጣብቂኝ መሃል ይህንን ሁሉ ካሳለፈ በኋላ 8:1 ላይ እግዚአብሔር ሂሳቡን ጨረሰ። እግዚአብሔርም ኖህንና በመርከብ ውስጥ ያሉትን አሰበ። እስቲ አሰበ በሉ። እግዚአብሔር ያስባል። ረስቶ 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 ድንገት ትዝ ብሎት አይደለም፣ አይደለም። አሰበ ማለት ቀኑ ደረሰ ማለት ነው። ሰው ነው የሚያስበው። አንዳንዴ ሰው ይጠፋባችኋል፣ እኔም ይጠፋብኛል። የሆነ ሰው ከልባችሁ እልም ብሎ ይጠፋል። በቃ ይጠፋል፣ እልም ብሎ ይጠፋል። ሰው ጠፍቶባችሁ አያውቅም? ረስታችሁ? እናንተ እኮ የተባረካችሁ ናችሁ፣ አትረሱ። እኔ እረሳለሁ፣ ይጠፋብኛል። የሆነ ቀን ደግሞ ውልብ ይልብኛል። የሆነ ቀን ይመጣል፣ የሆነ ቀን ትዝ ይለኛል። ሰው እንደዚህ ነው። እግዚአብሔር አሁን ኖህ ጠፍቶበት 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 ድንገት ትዝ ብሎት አይደለም። አሰበ ማለት ጊዜው ደረሰ ማለት ነው። ቻንታሳ የመታሰቢያ ጊዜያችን ነው። አንድ ቀኝ እጃችሁን አንስታችሁ የመታሰቢያ ጊዜ ነው ትላላችሁ። እግዚአብሔር የተዘጋውን ይከፍታል። የተዘጋውን ማህፀን ይከፍታል። ጃሳ ኪያማ መገለጥ እየመጣልኝ ነው። የእውነት ማህፀኖች ሲከፈቱ ታየኝ። የእውነቴን እኮ ነው የምላችሁ። የእውነት literally ማህፀን ሲከፈት ያልወለዱ ሲወልዱ ታየኝ። ማህፀኖች የሚከፈቱበት ጊዜ ነው። ወንድ ወንድ ልጆች፣ ሴት ሴት ልጆች በተከፈተላቸው የሚያማምሩ ሕፃናት ሲወጡ፣ አዳዲስ ትውልድ ሲወጣ እግዚአብሔር አሰበ። መጽሐፍ እንደዚህ ይላል ዘፍጥረት 21 ላይ እግዚአብሔርም ሳራን አሰበ ይላል። ሳራን አሰበ፣ እንደተናገረውም አደረገላት ይላል። በቃ የመታሰቢያ ጊዜ ነው። መካኒቱ ትወልዳለች። የተዘጋባቸው ይከፈትላቸዋል። ያልሄዱ ይሄዳሉ። የተቀመጡ ይነሳሉ። የደከሙ ይበረታሉ። እግዚአብሔር አሰበ። ያላገቡ ያገባሉ። ፍጥረታዊ ነገር ብቻ የሚያደርግ እንዳይመስላችሁ፣ መንፈሳዊ ነገር ጭምር። እግዚአብሔር አሰበ ይልና ከዛ መጣ እግዚአብሔር። ይኸውላችሁ እቺ ስሙኝ፣ አሰበ ይልና በቃ መውጫቸው እንደደረሰ እግዚአብሔር አወቀ። ቁጥር 16 ላይ አንተም ቤተሰቦችህን ልጆችህን ይዘህ ከመርከብ ውጣ አለው እግዚአብሔር። እግዚአብሔር መጥቶ ውጣ ከማለቱ በፊት ግን ኖህ ሙከራ ያደርግ ነበር። ሙከራ ያደርጋል። እርግብ ይለቃል። እርግብ ለቀቀ። ቁራ ለቀቀ። ቀሏል አልቀለለም፣ ይቻላል አይቻልም እያለ የለቀቀው ቁራ ጭራሽ ጠፋበት። በሙከራ አይደለም፣ ውጣ ሲል ነው የምትወጣው። በሙከራ አይደለም። ሞክረን ሞክረን እምቢ ብለዋል። ብለነው ብለነው እምቢ ብለዋል። አሁን በሙከራ አይደለም። እስቲ ውሃው ቀሏል አልቀለለም፣ ውሃው ጎሏል አልጎለም እየተባለ እርግብ እየተለቀቀ እርግብ ለቀቀ ይላል። ተመልሳ መጣች። ከ10 ቀን በኋላ እንደገና ለቀቀ።
እንደሱ አይደለም የሚወጣው። እግዚአብሔር ውጣ ሲል ይወጣ። በአንተ ሙከራ አትወጣም። አንዳንድ ሰው ይሞክራል፣ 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 ይሞክራል። በሙከራ አይደለም፣ ውጣ ሲል ትወጣለህ። ሞክሬ ነበር፣ ለዚህ ሞክሬ ነበር፣ ለዚህ ሞክሬ ነበር፣ በቁራ ሞክሬው ነበር። ቁራ መቼም ጥቁር ያለ ነገር ነው። ቁራ ጥቁር ነው። እሺ በጥቁር ሞክሬ ያለው አልሆነም። እርግብ የዋህ ነው። እስቲ በየዋህነት ልሞክረው ምናምን፣ በሱም እሱም አልሆነም። የሚወጣው እግዚአብሔር ውጣ ሲል ነው። በቃ እንወጣለን፣ እንወጣለን። እስቲ እወጣለሁ በሉ። እስቲ መጪው ዓመቴ በሉ። ለሰይጣን እኮ እየነገርነው ነው። እግዚአብሔር ያለንን ኤኮ ሆነን እያስተጋባንበት ነው። ለመጪው ዓመቴ የመውጣት ዓመት ነው በሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሺ አንተም ልጆችንም ቤተሰብን ይዘህ ውጣ ነው። ለምንድን ነው የሚወጣው? አንድ ሶስት ነገር ልንገራችሁና ወደ አምልኮ ነው የምንሄደው። ለምንድን ነው የሚወጣው? የመጀመሪያው መርከቡ ጊዜያዊ ማምለጫው እንጂ መኖሪያው አይደለም። መኖሪያው አይደለም። እግዚአብሔር ኖህን ለመርከብ አልፈጠረውም። እንስሳዎችን ለመርከብ አልፈጠራቸውም። ኖህ ተገድቦ ነው ያለው። ኖህ መዝራት አይችልም። መርከብ ውስጥ መዝራት አይችልም። ኖህ የእርሻ ስራ መስራት አይችልም። አንበሳው እዛ ተዘግቶበት መቀየት አይችልም። መርከቡ የአንበሳ ቦታ አይደለም። መርከቡ የአዕዋፋት ቦታ አይደለም። አዕዋፋት እንደ ልባቸው መብረር አይችሉም። ለአዕዋፋት እግዚአብሔር ሰማይን ነው የሰጠው። ለዱር አራዊቱ ጫካውን ነው የሰጠው። ግን ያ የጥፋቱ እስኪያልፍ ድረስ ተገድበዋል። በቃ አይችሉም። አቅም እያላቸው አይችሉም። አንበሳው አቅም አለው አይችልም። ዝሆኑ አቅም አለው አይችልም። እንስሳው ከነአቅሙ ተዘግቶበታል። አዕዋፋቱ ከነአቅሙ እንግዲህ አዕዋፋት ሁሉ ከተባለ እኮ ንስር ሁሉ አለበት ማለት ነው። ንስሩ ያ በከፍታ የመብራት ተፈጥሮና ጸጋ ያለው ያ አቅም የተገጠመለት በተፈጥሮ ያንን የሚያክል ክንፍ ይዞ ተዘግቷል። አይችልም። ለምን አይችልም? አሁን የተገደበ ነገር ውስጥ ነው ያለው። ሲወጣ ግን ያለ ከልካይ ይበራል። ሲወጣ ግን ሜዳው ላይ ይቦርቃል። ለምንድን ነው የሚወጣው ካላችሁ ወይ ያ የእሱ ቦታ አይደለም። እንደዚያ አውጃለሁ። ቦታችሁ ካልሆነ፣ ከተገደባችሁበት፣ ከተያዛችሁበት፣ አቅማችሁ ከተገደበበት፣ ጥሪያችሁ ከተገደበበት፣ አቅማችሁ ከተገደበበት፣ እግዚአብሔር የሰጣችሁ ነገር እንዳለ እያወቃችሁ ግን መሄጃ ካጣችሁበት ነገር በኢየሱስ ስም ትወጣላችሁ። ለዚች ብቻ አይደለም እግዚአብሔር የጠራን። ቤተ ክርስቲያንን ለዚች ብቻ አይደለም የጠራው። ቅዱሳኑን ለዚህ ብቻ አይደለም የጠራው። አቅማችን ከተገደበበት እግዚአብሔር ባየልን ልክ ለመሄድ በኢየሱስ ስም እንወጣለን። በእኔ ልክ አይደለም፣ በእናንተ ልክ አይደለም፣ በሱ ልክ፣ በሀገሪቱም ልክ አይደለም፣ በፖለቲካውም ልክ አይደለም፣ በሃይማኖቱም ልክ አይደለም፣ በእግዚአብሔር ልክ እኛን ወደ ምድር ሲያመጣንና በክርስቶስ ሲያድነን በተናገረበት ልክ በዛ ልክ ልንወጣ እግዚአብሔር አሁን ጊዜውን አምጥቶታል። ጨምራችሁ በሉ፣ መውጣት ይሆናል በሉ። የመጀመሪያው የምንወጣው ወገኖች፣ የመጀመሪያው የምንወጣው በቃ የአቅማችንን የልካችንን ያህል እንድንሆን፣ በቃ የተሰጠንን ያክል እንድንሆን። አሁን ያለሁበት ቦታ ልክ አይደለም። በቃ መጽሐፍ እንደሚለው በቃ የነቢያት ልጆች መጡ ይላል ወደ ኤልሳ ጋር። በቃ ስፍራው ጠቦናል አሉት። የእግዚአብሔር ሰው ሆይ ስፍራው ጠቦናል፣ ከዚህ መውጣት እንፈልጋለን አሉት። በቃ ሲጠብ ያስታውቃል። መጽሐፍ ቅዱስ ወደ ሰፊ ስፍራ ወጣኝ ነው የሚለው። ወዶኛልና አዳነኝ፣ ወደ ሰፊ ስፍራ ወጣኝ እንደሚል ወደ ሰፊ በኢየሱስ ስም ወደ ሰፊ ውጡ፣ ወደማይለካ ውጡ፣ ወደማይመዘነው ውጡ፣ ወደማይገመተው ውጡ። የመጀመሪያው የምንወጣው በቃ ያ መኖሪያችን አይደለም። ያ ጊዜያዊ በቃ ያ ጊዜያዊ መጠለያ ነው። ለጊዜው እንጂ እዛ ያለ ነው ለሁል ጊዜ አይደለም። ሁለተኛ የምንወጣው ለመሰላችሁ እግዚአብሔር የሚያወጣን በመጪው ዘመን የሚያወጣን 9:1 ላይ እንደዚህ ይላል። ኖህን ውጣ ካለው በኋላ 9:1 ላይ እንደዚህ ይላል። ይሄንንም አብረን ነው የምናነበው። 9:1። ሃሌሉያ። ቶሎ ቶሎ ብዬ ሁለቷ እነግራችኋለሁ። 9:1 እንደዚህ ይላል። ከወጡ በኋላ እግዚአብሔርም ኖህን ልጆቹን ባረካቸው፣ እንዲህ አላቸው ብዙ ሃሌሉያ እግዚአብሔር በሉ ሃሌሉያ። እስቲ ብዙ በሉ። እነዚህ ከወጡ ሰዎች ናቸው። ከወጡ በኋላ ብዙ ተባዙ፣ ምድርን ሙሏት፣ አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱት በባሕር ዓሦች ላይ ይሁን፣ እነርሱም በእጃችሁ ተሰጥተዋል። በእጄ ተሰጥተዋል በሉ። በእምነት በሉ፣ በእጄ ተሰጥተዋል። እግዚአብሔር አሳልፎ ሰጥቶኛል በሉ። ሁለተኛ የምንወጣው ባርኮ በእጃችን አሳልፎ ሊሰጠን ነው። አረ ግዴላችሁም አሜን በሉ። ስትወጣው አለ በመርገም አይደለም የምትወጣው፣ በትላንትና አይደለም የምትወጣው። በትላንትና ሳይሆን ብዙ ተባዙ፣ ምድርን ሙሏት፣ አስፈሪነታችሁና አስደንጋጭነታችሁ በሁሉ ላይ ይሁን፣ ሁሉም በእጃችሁ ተሰጥተዋል። አስፈሪነታችሁ ይጨምር፣ ሞገሳችሁ ይጨምር፣ ክብራችሁ ይጨምር። ይሄ ቅልል ያለ መንፈስ ያለው ሳይሆን ክብድ ያለ መንፈስ ያለው ያደርጋችሁ። ሞገሳችሁ ይክበድ፣ ማንም አይድፈራችሁ። በኢየሱስ ማንም አያቃላችሁ። ኪሎአችሁ ይጨምር፣ የሞገሳችሁ ኪሎ ይጨምር። አሜን በሉ፣ ይጨምር። አስፈሪነታችሁና አስደንጋጭነታችሁ እግዚአብሔር ማስፈራትም ማስደንገጥም ይችላል። ግርማውን ላያችሁ ላይ ሲያደርግ ቻንቱ ፕራዲያስ ይሄ ዝም ብሎ ቂጡን ይቅርታ፣ በጣም ይሄ ዱርዬ ይሆን I'm sorry፣ በጣም በቃ አመለጠኝ። ይሄ እንትኑን የጣለ ዱርዬ ይባላል። እንትኑን በቃ ምኑን የሚሆን ይሄ በቃ አለ አይደለም መቀመጫውን የጣለ በጌታ በኢየሱስ ስም በቃ አስፈሪነታችንና አስደንጋጭነታችንን ይጨምረዋል። ሻታሳ ከዛ በእጃችሁ ታልፎ ተሰጥቷል አላቸው። እስቲ ቀኝ እጃችሁን አንሱ። በኢየሱስም ታልፎ ተሰጥቷቸዋል። ግዴላችሁም connect አድርጉኝ ከኔ ጋር። ታልፎ ተሰጥቷቸዋል። እስከ ዛሬ ድረስ ታልፎ ያልተሰጣችሁ በኢየሱስም ታልፎ ተሰጥቷቸዋል። እስከ ዛሬ እጃችሁ ያልገባ ከዚህ በኋላ እጃችሁ ይገባል። እስከ ዛሬ ድረስ ሞክራችሁት እምቢ ያላችሁት አሁን ታልፎ ተሰጥቷችኋል። ምክንያቱም አሁን የበረከት ጊዜ ነው። ብዙ ተባዙ ብሎ እንደባረካቸው እኔም እባርካችኋለሁ። ብዙ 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 ስራችሁ ይብዛ፣ አገልግሎታችሁ ይብዛ፣ ሞገሳችሁ ይብዛ፣ ሰላማችሁ ይብዛ፣ እረፍታችሁ ይብዛ። ዣታሳ ብዛ ተባዛ የሚለው እኮ የመጀመሪያው አዳም በረከት ነው። ከዛ በኋላ ለሁለተኛ ጊዜ እግዚአብሔር መጣና በቃ ባረከው፣ ብዙ ተባዟል። ሁለተኛ የምንወጣው ለበረከት እንድንሆን፣ በቃ ለበረከት ሁሉ በእጃችን ታልፎ እንዲሰጥ ለበረከት እወጣለሁ። በኢየሱስም ለበረከት ያድርጋችሁ። ያያችሁ ሁሉ ይባረክባችሁ። ያያችሁ ሁሉ በኢየሱስም ኢየሱስን ይያው። የነካችሁ ኢየሱስን ይንካው። ያወቃችሁ ኢየሱስን ይወቀው። በሌላ version ታወቁ። ክብር ባለው፣ ሞገስ ባለው፣ ስልጣን ባለው፣ ኃይል ባለው ክርስቶስን በሚገልጥ ሞገስ ታወቁ። ሶስተኛ እንደዚህ አላችሁ። ከወጣ በኋላ ኖህ መሠዊያ ሰራ ይላል። ሻንታስ ከንጹህ ንጹህ ንጹህ የሆነውን ሰዋበት ይላል። እግዚአብሔርም የኖህን መስዋዕት አሸተተው ይላል። እግዚአብሔርም ደስ አለው ይላል። ሶስተኛ የምንወጣው ለእግዚአብሔር ክብር የሆነ፣ እግዚአብሔር የሚያሸተው፣ እግዚአብሔር የሚቀበለው አምልኮ፣ ዝማሬ፣ አገልግሎት። ወገኖቼ ልጄ ወድጄዋለሁ የሚለው፣ ተቀብዬዋለሁ የሚለው፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ እንደሚል እስኪገባችሁ ድረስ፣ እግዚአብሔር ዘንበል እንዳለ እስኪገባችሁ ድረስ የምናመልክበት በቃ አዲስ መሰዊያ እንሰራለን። የአምልኮ መሰዊያ እንሰራለን። የምስጋና መሰዊያ እንሰራለን። እግዚአብሔር ለዚህ ነው የጠራን ወገኖቼ። ዘመን ከተጨመረ፣ እግዚአብሔር እድሜ ከሰጠን በቃ አዲስ መሰዊያ እንድንሰራ፣ የአምልኮ መሰዊያ። ይህ ዝም ብሎ የሆነ ነገር አይደለም። በቃ ሮሜ 12:1 እንደሚል ሕያውና ቅዱስ መስዋዕት አድርጋችሁ ሰውነታችሁ ለእግዚአብሔር አቅርቡ እንደሚል በቃ ለእግዚአብሔር የሚቀርብ መስዋዕት፣ በቃ ራሳችንን የምንሰዋበት፣ ለእግዚአብሔር ምንም ነገር የማናስቀርበት፣ በኢየሱስ ስም ይሆንላችሁ። ለጌታ ምንም የማታስቀሩት ነገር እስከማይኖር ድረስ ነፍሳችሁን በፊቱ የምታፈሱበት፣ እግዚአብሔር ጠይቋችሁ ምንም ነገር እምቢ የማትሉበት፣ ነፍሳችሁ በኃይል ለጌታ የምትሸነፍበት፣ ጠዋት አምልኮ፣ ማታ አምልኮ፣ ጠዋት ዝማሬ፣ ማታ ዝማሬ፣ ሌሊታችሁ ዝማሬ፣ ማጉረምረም ተወግዶ፣ መነጫነጭ ተወግዶ፣ ከአፋችሁ እልልታ የማይጠፋ፣ ከአፋችሁ ምስጋና የማይጠፋ፣ እግዚአብሔርን ሁል ጊዜ ባርከዋለሁ፣ ምስጋናው ዘወትር ባፌ ነው እንደሚል መሰዊያ ለመስራትና ለመሰዋት በኢየሱስ ስም እንወጣለን። ከዚህ ውጭ አይሆንም። በኢየሱስ ስም አይሆንም። እግረ መንገዴን አንድ ነገር ልንገራችሁ ከዚህ ጋር አያይዤ። ኖህ ሲወጣ ሁለት ነገር ነው ያደረገው ይላል። አንድ መሰዊያ ሰራ ይላል። ሁለት ወይን ተከለ ይላል። ሻንቶ ፕራዲያስ ወይን ተከለ። ከዛ ከተከለ ወይን ጠጣ፣ ሰከረ፣ ራቁቱን ሆነ ይላል። ለዚህ አንወጣም። ለመስከር አንወጣም። ለመስከር አልወጣም። ለመስከር አንወጣም። ትጩና ለመስከር አልወጣም በሉ። ይኸውላችሁ በጣም ብዙ ስካር አለ ታውቃላችሁ። እዚህ ምድር ላይ ዘረኝነት ያሰክረዋል፣ ዝና ያሰክረዋል፣ እኔነት ያሰክረዋል። No፣ እግዚአብሔር የሚያስወጣኝ ሰክሬ እንድንደባለል ራቁቴን እንደሆነ አይደለም። እግዚአብሔር የሚያስወጣኝ በሄድኩበት ቦታ ሁሉ እሱ የሚያሸተውን መሰዊያ፣ እሱ የሚያሸተውን መዓዛ፣ እሱ የሚያሸተውን ምስጋና፣ ቤተ ክርስቲያን ብቻ አይደለም፣ ስራ ቦታዬ፣ ያለሁበት ቦታ የትም ልሁን የትም ልሁን እግዚአብሔር የሚያሸተው እግዚአብሔር የሚቀበለውን መሰዊያ በጌታ በኢየሱስ ስም እንሰራለን። እግዚአብሔር ያዕቆብ ጋር መጣና እንደዚህ ያለው፣ ያዕቆብን እንደዚህ ያለው ዘፍጥረት 38 35 ቁጥር 1 ላይ እግዚአብሔርም ያዕቆብን እንደዚህ አለ፣ ወደ ቤተል ውጣ አለው፣ በዚያም መሰዊያ ስራ አለው። ሻንቶ ፕራዲያስ ወዴት ውጣ አለው? ወደ ቤቴል። ያኔ ለተገለጠልህ ለእግዚአብሔር፣ ያኔ ከአባት ቤት ስትወጣ፣ ያኔ ደንግጠና ፈርተ በነበረ ጊዜ አልለቅም ከቶም አልተውም ላለ፣ ያኔ ዘይት ቀብተህ እዛ እንትን ምልክት ያደረክበት ቦታ ወደዛ ውጣ አለው። እና ያዕቆብ መሰዊያ ስራ ሲለው ጠቅላላ ቤተሰቦቹን ጠራ። ጉትቾቻችሁን፣ አምባሮቻችሁን፣ እጃችሁ ላይ ያለውን ይሄ ጣዖቶቻችሁን በሙሉ አምጡ አላቸው። እያንዳንዱ ከጆሮ ላይ ከእጁ ላይ ምናምን ጣዖቱን በሙሉ የቤተሰቡ ጣዖት በሙሉ ተሰበሰበና ተቀበረ ይላል። ከዛ በኋላ መሰዊያ ሰራና በሄድኩበት መንገድ ሁሉ ከኔ ጋር ለነበረው መሰዊያ አደርጋለሁ አለ። እስቲ አንዴ በሄድንበት ሁሉ ከኛ ጋር ለነበረው ለእግዚአብሔር፣ መስከረም ላይ ከኛ ጋር ለነበረው፣ ጥቅምት ላይ ከኛ ጋር ለነበረው፣ 2013 ከኛ ጋር ለነበረው፣ 2012 ከኛ ጋር ለነበረው፣ በሄድኩበት ሁሉ ከኔ ጋር ለነበረው እንዳለ መሰዊያ ሰራለሁ እንዳለ አሁን ጀምሩ እስቲ እልልታ፣ አሁን እስቲ ጀምሩ ጭብጨባ። ከኔ ጋር ለነበረው እልልታ፣ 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 ከኔ ጋር ለነበረው ሰራለሁ አለ። ወገኖች ምን ማለት እንደሆነ ታውቃላችሁ? ለሚስቶቹ ልጆች፣ ለሚስቶቹ አባት ስለ ናባ ምን አላቸው? የአባታችሁ ፊት በጣም ነው የተቀየረው። ደሞዜን 10 ጊዜ ለዋውጦታል፣ 10 ጊዜ ቀይሮታል። እግዚአብሔር ግን ከእጁ ነጥቆ ሰጠኝ አላቸው። እሱማ ክፉ ሊያደርግብኝ ባዶ እጄን ሊሸኘኝ ነበር አለ። የአባቶች አምላክ ግን ከኔ ጋር ነበር አለ። ለዚህ ነው በሄድኩበት ቦታ ከኔ ጋር ለነበረው ያለው። ከኔ ጋር ነበር። ከኛ ጋርማ ባይኖረው ናባ ይጫወትብን ነበረ። ደሞዛችንን አይሰጠንም ነበረ። ዜሮ ነበር የሚከተው። ባዶ እጃችንን ያላሰናበተ፣ ብቻችንን ያልተወ፣ የተሟገተ፣ አብሮን ያለ፣ ራእይ የሰጠ፣ ህልም የሰጠ እግዚአብሔር ክብር ይሁንለት። ደሞዝን እንደቀያየር አይቼዋለሁና ራእይ አለው። አሁን ሽምልምሌውን ታስቀምጣለህ፣ በቃ ዝንጉርጉር ያለበት ሁሉ ይወለዳሉ አለው። ከዛ በሙሉ ነጥቆ እግዚአብሔር ሰጠው። ያንን ያውቃል። ቁሩ ሲበላው፣ ሐሩሩ ሲመታው፣ ከቤተሰቡና ከሚወዳቸው እናትና አባቱ ተለይቶ ሩቅ ሀገር ላይ ብቻውን ሆኖ እዛ በረሃ ላይ በግ ሲጠብቅ ያንን ከኔ በሄድኩበት ሁሉ ከኔ ጋር ለነበረው ሲል እዛ በረሃ ላይ፣ እዛ ቁር ላይ፣ እዛ ሐሩር ላይ፣ እዛ የናባ ቤት ላይ ከኛ ጋር ለነበረው ክብር ይሁን። በሄድንበት ሁሉ ከኛ ጋር ለነበረው ክብር ይሁን። ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። ለማምለክ እንወጣለን። አዲስ ዝማሬን ለመዘመር መዝሙር 40 እንደዛ ነው የሚለው። መዝሙር 40 ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ፣ ከረግረግ ጭቃ ከጥፋት ጉድጓድ አወጣኝ፣ በአለት ላይ አቆመኝ ይልና አዲስ ዝማሬ ለአምላካችን ጨመረ ይላል። በኢየሱስ ስም አዲስ ዝማሬ ይዘምራል። በቃ ብለነው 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 በቃ የማያቋርጥ ዝማሬ ለእግዚአብሔር። ዝም ብሎ ዝማሬ ማለት ድምፅ ያለው ብቻ እንዳይመስላችሁ። በቃ ዝም ብላችሁ እየተደነቃችሁ እየተገረማችሁ ምን አይነት ደግ አምላክ ነህ፣ ምን አይነት ቸር አምላክ ነው ሳትፈልጉት ራሱ ዝማሬ ይሞላባችኋል። ከዛ ደግሞ እግዚአብሔር ውስጣችሁን በደስታ በሰላም በረፍት ያጥለቀልቀዋል። ይሄ ማለት ወገኖች፣ ይሄ ማለት የመጪው 2015 ምንም ነገር የማይነካን መንገዱ ሁሉ አልጋ ባልጋ የሆነ ነው ማለት አይደለም ወገኖች። ምንም አይነት ነገር ቢኖር ውጡ ያለ እግዚአብሔር፣ ውጡ ያለ እግዚአብሔር ለብቻችን አይደለም የሚያወጣን፣ አብሮን ያወጣናል። አብረን እንሄዳለን። የመጨረሻ አንድ ነገር ልንገራችሁ። የመጨረሻ እግዚአብሔር የኛ ካልሆነው ካወጣ፣ መሰዊያና አምልኮ ለአምልኮ የሚሆን መሰዊያ እንድንሰራ ካወጣ፣ እንድንባረክ እንድንበዛ፣ አስፈሪነትና አስደንጋጭነታችን በላያችን ላይ ሆኖ እንድንወጣ ካደረገ፣ እንግዲያውስ መጪው ዘመናችን ላይ እዛ ሸለቆ ውስጥ፣ እዛ የድካም ሸለቆ፣ የህይወት ሸለቆ፣ እዛ ታች፣ እዛ ትላንትና ለእግዚአብሔር ክብር ያልሆነው ነገር ላይ በጌታ በኢየሱስ ስም ከእንግዲህ ወዲያ አንገኝም። በቃ አዲስ ዘመን መጥቷል። አሮጌውን ቀብረነው እንሄዳለን። በቃ አያገኘንም። ወደ ኋላ እንኳን ኮት ዣክ ራዲያስ ወደ ኋላ እንኳን ሊጎትተን ቢመጣ የሚከተለንን እግዚአብሔር ያሰጥመዋል። በድል እንሻገራለን። እስራኤል ከግብፅ ሲወጣ ይሁዳ መቅደስ ሆነ እንደሚል፣ አንቺ ዮርዳኖስ ምን ሆነሽ ነው የሸሸሽው እንዳለ፣ ከያዕቆብ አምላክ ፊት እንዴት እቆማለሁ እንዳለች፣ የያዕቆብ አምላክ በያዕቆብ እስራኤል ከግብፅ ሲወጣ አብሮ ሲወጣ ዮርዳኖስ ትሸሽ ነበር። ለወጡ እግዚአብሔር ለሚያወጣቸው የሞላውን ዮርዳኖስን ያሸሸዋል። በቃ ከፊታችን ይሸሻል። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ፣ ከፊቱም ይሽሹ እንደሚል ስንወጣ ከፊታችን ይሸሻል። መጪው ዓመት የመውጣት ዓመት ነው። በቃ የመውጣት ዓመት ነው። ሙዚቀኞቹ ወደዚህ እየመጡ፣ እነሱ ወደዚህ እየመጡ ይህንን ባርኮት በላያችሁ ላይ እናገራለሁ። እግዚአብሔርም ይህንን ቃል ያጸናዋል። የመውጣት ዓመት። አንዴ ቁሙ እስቲ። አውጀን ነው የምንጨርሰው። 2015ን አውጀን እንወጣለን። እወጣለሁ በሉ እስቲ። ይቺ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ማናት እንዳለ ከምድረ በዳ እንወጣለን። ከአስቸጋሪ ስፍራ እንወጣለን። በተዘረጋች ክንድ በጸናች እጅ ከባርነት ቤት እንዳወጣቸው በቃ የጥፋቱ ውሃ ቆሟል። እግዚአብሔር የጥፋቱን ውሃ ሰብስቧል። ሁሉም በመቅደሱ ምስጋና ይላል። ሃሌሉያ! ቀኝ እጃችሁን አንሱ። እንወጣለን፣ እንወጣለን። በኢየሱስ ስም 2015 እግዚአብሔር ወደ ወሰነላችሁ የምትወጡበት ነውና ራሳችሁን በኢየሱስ ስም ወጥታችሁ አግኙት። አብርሃምን ከድንኳኑ አውጥቶ እነዚህን መቁጠር ትችላለህ ወይ እንዳለው በጌታ በኢየሱስ ስም ከጠበበ ነገራችሁ ውጡ። የአቅማችሁን ያህል ካልሆነው ነገር ውጡ። የእናንተ ካልሆነው ነገር ውጡ። ከወጡ በኋላ ብዙ ተባዙ፣ አስፈሪነታችሁና አስደንጋጭነታችሁ በምድር አራዊትና እንስሳው ላይ ይሆን፣ በእጃችሁ ተሰጥተዋል እንደሚል በእጃችሁ ተሰጥተዋል። ዓመቱ ተሰጥቷችኋል። በኢየሱስ ስም በግርማ እንወጣለን፣ በሞገስ እንወጣለን። የእግዚአብሔር ማስፈራት በእናንተ ላይ ትሆን። ጠላቶቻችሁ ይደንግጡ። ጠላቶቻችሁ ስፍራቸውን ይልቀቁ። ሻዶስካ ራሻካ ፓራዲያ ኤራባሃሻዶስ ማግራዲያ ማንቶ ፕራዲያ ዠሌባሳካ ፕሮዲያስ ኢራባያ ረሃዳ ጃንያስ። በተሰጠን ነገር ሁሉ ብዙ እንዳለ በነገር ሁሉ እንበዛለን። በአገልግሎት እንበዛለን። በወንጌል እንበዛለን። እግዚአብሔር ያልዳኑ ነፍሶችን አሳልፎ ይሰጠናል። ቤተ ክርስቲያን ትሰፋለች፣ ክብሯ ይጨምራል። አንቺ የተቀባ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን መጪው ዓመትሽ የመውጣት ዓመት ነው። እናንተ በዚህ ቤተ ክርስቲያን ጥላ ስር ያላችሁ አገልጋዮችና የእግዚአብሔር ወንዶችና ሴቶች ልጆች መጪ ዓመታችሁ፣ መጪው ዓመታችን የመውጣት ነው። ለበረከት ውጡ፣ ለማስፈራት ውጡ፣ ለመግዛት ውጡ፣ መሰዊያ ለመስራት ውጡ። የእግዚአብሔር እጅ በእናንተ ላይ ትሆን። ግቡ ያለ እግዚአብሔር ወደ መርከብ ግባ እንዳለው ጥፋቱ አልፏል፣ ችግሩ አልፏል፣ መንገዱም ተጠርጓል። በጌታ በኢየሱስ ስም አሁን ውጡ፣ ወደ በለጠ ነገር ውጡ። ያላገባችሁ ወደ ትዳር ውጡ። ያልወለዳችሁ ወደ መውለድ ውጡ። አገልግሎታችሁ እንደሚገባ ያልሄደ በጌታ በኢየሱስ ስም እንደሚገባ ወደምትሄዱበት ውጡ። በፋይናንስ ያልወጣችሁ በፋይናንስ ውጡ። በስራ ያልወጣችሁ በስራ ውጡ። በሁሉ አቅጣጫ በኢየሱስ ስም መውጣት ይሆንላችሁ። ክብርም ምስጋናም ከዘላለም እስከ ዘላለም ለእግዚአብሔር ይሁን።